ሰባቱ ሰዎች በ24 ሰዓት ውስጥ ምርመራ ከተደረገላቸው 401 ሰዎች መካከል መሆናቸውን መግለጫው አመልክቷል። የጉዞ ታሪክ የላትም የተባለችው ታዳጊዋ በተዋሲው ከተያዘ ሰው ጋር ግንኙነት ይኑራት አይኑራት እስካሁን የታወቀ ነገር የለም። በኢትዮጵያ እስካሁን ለ5389 ሰዎች ምርመራ ተደርጎላቸዋል። 3 ሰዎች ሲሞቱ 15 ሰዎች ደግሞ ማገገም ችለዋል። አሁን አንድ ሰው በጽኑ ህሙማን ሕክምና ክፍል ሕክምናቸውን በመከታተል ላይ ይገኛሉ። ኢትዮጵያ በትግራይ ክልል የሚገኘውን ህንጻጽ የስደተኞች መጠለያ ጣቢያ ለመዝጋት መዘጋጀቷን አንድ ባለስልጣን ተናገሩ። ኢትዮጵያ ስደተኞቹን ለማዘዋወር የያዘችው እቅድ ስደተኞቹን ለኮሮና ወረርሽኝ ሊያጋልጥ እንደሚችል የተባበሩት መንግስታት የስደተኞች መርጃ ኤጀንሲ ስጋቱን ገልጿል። ስደተኞቹን ለማዘዋወር የቅድመ ዝግጅት ስራዎች ሲከናወኑ እንደነበርና የማዘዋወሩን ስራ በዚህ ወር መጨረሻ በጥቂት ሰዎች ሊጀመር እንደሚችል የኢትዮጵያ የስደተኞችና ከስደት ተመላሾች ጉዳይ አስተዳደር ምክትል ዳይሬክተር ኢዮብ አወቀ ለአዣንስ ፍራንስ ፕሬስ ተናግረዋል። በተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን መረጃ መሰረት ህንጻጽን ጨምሮ በትግራይ ክልል በሚገኙ አራት መጠለያ ጣቢያዎች 100,000 ገደማ ኤርትራውያን ስደተኞች ይኖራሉ። በአጠቃላይ በኢትዮጵያ ከ170,000 በላይ ኤርትራውያን ይገኛሉ። ኢትዮጵያ በትግራይ ክልል የሚገኘውን ትልቁን ህንጻጽ የስደተኞች መጠለያን በመዝጋት ስደተኞቹን ወደ ሌሎች መጠለያዎች ለማዘዋወር ባለፈው የካቲት ወር መጨረሻ ነበር ይፋ አድርጋ የነበረው። ነገር ግን የኮሮና ተዋሲ በሀገሪቱ መከሰቱን ተከትሎ የማሸጋሸጉን ስራ ለጊዜው ለማዘግየት ተገዳለች። በተባበሩት መንግስታት ድርጅት የስደተኞች ጉዳይ ኮሚሽን የኢትዮጵያ ተጠሪ አን ኢንኮንትሬ በበኩላቸው ስደተኞቹን ካሉበት መጠለያ ወደ ሌላ ስፍራ ማዘዋወሩ ለኮሮና ወረርሽኝ እጅጉን ተጋላጭ ያደርጋቸዋል በማለት ስጋታቸውን ገልጸዋል። ሽግሽግ የሚደረግባቸው ሌሎች ሁለት መጠለያዎቹም ቢሆኑ በቂ ውሃ፣ ንጽህና መጠበቂያና የጤና አገልግሎት መስጫ የላቸውም ሲሉ ተጠሪው ስጋታቸውን ገልጸዋል። ቻይናውያን የሕክምና ባለሙያዎች በኢትዮጵያ የኮሮና ወረርሽኝ ሕክምና ለማገዝ ዛሬ አዲስ አበባ ደርሰዋል። 12 አባላት ያሉት የሕክምና ባለሙያዎቹ ቡድን በኢትዮጵያ በሚኖራቸው ቆይታ ቻይና ወረርሽኙን ለመግታት ያከናወነቻቸውን ውጤታማ ተግባራት ልምድ ለተቋማትና ባለሙያዎች ያካፍላሉ ተብሎ ይጠበቃል። ቻይና በዓለም አቀፍ ደረጃ ወረርሽኙን ለመግታት የሚደረገውን ጥረት ለማገዝ በአፍሪካ በኢትዮጵያና ቡርኪና ፋሶ የሕክምና ባለሙያዎቹን እንደምትልክ ቀደም ብላ አስታውቃ ነበር። የሕክምና ቡድኑ አባላት አዲስ አበባ ሲደርሱ የጤና ሚኒስትሯ ዶክተር ሊያ ታደሰ አቀባበል አድርገውላቸዋል። የቻይና መንግስት አሁን ሙያተኞችን ልኮ ከሚያደርገው ሙያዊ ድጋፍ ባሻገር ቀደም ሲል የቁሳቁስ ድጋፍ ሲያደርግ እንደነበረም ተመልክቷል። ቻይናዊው ባለሀብትና የአሊባባ ኩባንያ መስራች ጃክ ማ በግላቸው ወረርሽኙን ለመከላከል ለአፍሪካ ሀገራት የተለያዩ የቁሳቁስ ድጋፎችን ማድረጋቸው ይታወሳል። በአፍሪካ ከቀጣዩ ሳምንት ጀምሮ ከ1 ሚሊዮን በላይ ሰዎችን የኮሮና ተዋሲ ምርመራ ለማድረግ ዝግጅት እያደረገ መሆኑን የአፍሪካ በሽታ መከላከያና መቆጣጠሪያ ማዕከል አስታወቀ። ማዕከሉ እንዳለው ምርመራው በአፍሪካ ወረርሽኙ ያለበትን ተጨባጭ መረጃ ለማግኘት ያግዛል። በአፍሪካ በቀጣዮቹ 6 ወራት ከ10 ሚሊዮን በላይ ሰዎች በኮሮና ተዋሲ በጽኑ ሊታመሙ እንደሚችሉ አንድ ጥናት ማመልከቱን በዓለም ጤና ድርጅት የአፍሪካ ድንገተኛ ስምሪት ስራ አስኪያጅ ሚሼል ያሆ ተናግረዋል። በዚህም በቀጣዮቹ 3 ወራት በትንሹ ለ15 ሚሊዮን ሰዎች የኮሮና ተዋሲ ምርመራ ሊደረግላቸው እንደሚገባ የማዕከሉን ኃላፊዎች ዋቢ አድርጎ አሶሺየትድ ፕሬስ ዘግቧል። አሁን ባለው ተጨባጭ ሁኔታ በአፍሪካ በተዋሲው የተጠቁ ሰዎች 17 ሺህ ቢደርሱም ተዋሲውን ለመመርመርም ሆነ የሚያስከትለውን ሕመም ለማስታገስ በቂ የሕክምና ቁሳቁስ አልተገኘም። ይህ በእንዲህ እንዳለ አሜሪካ ለዓለም ጤና ድርጅት ስትለግስ የነበረውን ገንዘብ ለማቆም መወሰኗ አፍሪካ ወረርሽኙን ለመግታት ከዓለም የጤና ድርጅት የምትጠብቀውን ድጋፍ እንዳያስቀርባት ስጋት እንደገባቸው የአፍሪካ በሽታ መከላከልና መቆጣጠር ማዕከል ዋና ዳይሬክተር ጆን ኒኬንሳጎስ ተናግረዋል። በአፍሪካ ከሰሃራ በታች ያሉ ሀገራት በቀጣዮቹ 6 ወራት ወረርሽኙን ለመዋጋት በትንሹ 300 ሚሊዮን የአሜሪካን ዶላር እንደሚያስፈልጋቸው ተገልጿል። ይህ ከዶቼ ቨለ ከቦን ከተማ በቀጥታ የሚተላለፍላችሁ የዓለም ዜና ነው። በበርካታ የአፍሪካ ሀገራት የማህበራዊ ዋስትና ደህንነት አለመኖር የኮሮና ወረርሽኝ ሀገራቱን ለከፋ ችግር ሊያጋልጥ ይችላል ሲል የዓለም የምግብ ፕሮግራም አስጠነቀቀም። የዓለም የምግብ ፕሮግራም እንዳለው በኮሮና ወረርሽኝ ምክንያት እንቅስቃሴ ከመገደቡ በፊትም በርካታ አፍሪካውያን በከፍተኛ የምግብ እጥረት ውስጥ ነበሩ።
ወረርሽኙ በአፍሪካ ትልልቅ ከተሞችን ጨምሮ ከእንቅስቃሴ ውጪ ማድረጉ ቀድሞውኑ በምግብ እጥረት ችግር ውስጥ ለነበረው የህብረተሰብ ክፍል የከፋ ቀውስ ሊያስከትል ይችላል ሲል ስጋቱን ገልጿል። በትልልቅ ከተሞች ውስጥ ከአሁኑ ረሃብ መታየት መጀመሩን ሮይተርስ ዘግቧል። በአፍሪካ ሌጎስን ጨምሮ በሌሎች ትልልቅ ከተሞች ምንም አሊያም ቢኖርም እጅግ በጣም ጥቂት በሆነ የማህበራዊ ደህንነት ዋስትና እጦት በወረርሽኙ የእንቅስቃሴ እቀባ ለረሃብ የተጋለጡ ያሉ ዜጎች ቁጣቸውን ማሰማት ጀምረዋል። ድህነቱ ከወረርሽኙ ጋር ተዳምሮ በአፍሪካ ብርቱ ጉዳት ከማድረሱ በፊት መንግስታቱ አፋጣኝ መፍትሄ ማበጀት አለባቸው ሲል የዓለም የምግብ ፕሮግራም አሳስቧል። የኮሮና ወረርሽኝ ከመከሰቱ በፊት አፍሪካ ካላት 1.2 ቢሊየን ሕዝብ ውስጥ 20% የሚሆኑት በከፍተኛ የምግብ እጥረት ውስጥ እንደነበሩና ቁጥሩ ከዓለም ከፍተኛው መሆኑን ዘገባው አመልክቷል። የኮሮና ወረርሽኝ በመካከለኛው ምስራቅ በግጭት ቀጠና ውስጥ ባሉ ሀገራት የሚሊዮኖችን ሕይወት ለአደጋ አጋልጧል ሲል የዓለም የቀይ መስቀል ድርጅት አስታወቀም። መቀመጫውን ጄኔቫ ያደረገው ድርጅቱ እንዳለው ወረርሽኙን አስቀድሞ ለመከላከል እየተወሰዱ ባሉ እንቅስቃሴን የመግታት እርምጃዎች በርካቶች ለቤተሰቦቻቸው ምግብ ማቅረብ ተስኗቸዋል። የመካከለኛው ምስራቅ በኮሮና ወረርሽኝና የቀጠናው ግጭት በፈጠረው ማህበራዊና ኢኮኖሚያዊ ቀውስ የከፋ ሰብአዊ ጥፋት ሊያስከትል ይችላል ሲሉ በቀይ መስቀል የመካከለኛው ምስራቅና አካባቢው ዳይሬክተር ፋብሪዚዮ ካርቦኒ አስጠንቅቀዋል። ሶሪያ፣ ኢራቅ፣ የመን፣ ጋዛ፣ ሊባኖስና ዮርዳኖስ በማህበራዊ ቀውሱ ሊመቱ ይችላሉ ብሎ ድርጅቱ ማስጠንቀቂያ የሰጠባቸው ሀገራት ናቸው። ድርጅቱ ሊከሰት ይችላል ላለው ቀውስ መንግስታቱ ራሳቸውን እንዲያዘጋጁም አሳስበዋል። የዓለም ቀይ መስቀል በዚህ መግለጫው በኮሮና ወረርሽኝ በብርቱ እየተጠቃች ስላለችው ኢራን ያለው ነገር ባይኖርም የኢራን ቀይ መስቀልን እየረዳ መሆኑን የድርጅቱ ቃል አቀባይ መናገራቸውን ሮይተርስ ዘግቧል። በመካከለኛው ምስራቅ በግጭት በሚናጡ አካባቢዎች ሚሊዮኖች የምግብ፣ ውሃ፣ የጤና አገልግሎትና የኤሌክትሪክ አቅርቦት ዋጋ መናርና የመሰረተ ልማት መውደም ለአስከፊ ችግር እንደዳረጋቸው ቀይ መስቀል በመግለጫው አመልክቷል። ይህ ዶቸ ቨለ ነው። አድማጮች፣ ዜናውን ከማብቃቴ በፊት ርዕሶቹን በድጋሚ ላስታውሳችሁ። በኢትዮጵያ 7 ተጨማሪ ሰዎች በኮሮና ተዋሲ መያዛቸውን የጤና ሚኒስቴር አስታወቀ። በተዋሲው የተያዙ ሰዎች ቁጥር 92 ደርሷል። ኢትዮጵያ በትግራይ ክልል የሚገኘውን ህንጻጽ የስደተኞች መጠለያ ጣቢያ ለመዝጋት መዘጋጀቷን አንድ ባለስልጣን ተናገሩ። ኢትዮጵያ ስደተኞቹን ለማዘዋወር የያዘችው እቅድ ስደተኞቹን ለኮሮና ወረርሽኝ ሊያጋልጥ እንደሚችል ደግሞ የተባበሩት መንግስታት የስደተኞች መርጃ ኤጀንሲ ስጋቱን ገልጿል። ቻይናውያን የሕክምና ባለሙያዎች በኢትዮጵያ የኮሮና ወረርሽኝ ሕክምና ለማገዝ ዛሬ አዲስ አበባ ደርሰዋል። 12 አባላት ያሉት የሕክምና ባለሙያዎቹ ቡድን በኢትዮጵያ በሚኖረው ቆይታ ቻይና ወረርሽኙን ለመግታት ያከናወነቻቸውን ውጤታማ ተግባራት ልምድ ለተቋማትና ባለሙያዎች ያካፍላሉ ተብሎ ይጠበቃል። በአፍሪካ ከቀጣዩ ሳምንት ጀምሮ ከ1 ሚሊዮን በላይ ሰዎችን የኮሮና ተዋሲ ምርመራ ለማድረግ ዝግጅት እያደረገ መሆኑን የአፍሪካ በሽታ መከላከያና መቆጣጠሪያ ማዕከል አስታወቀም። ማዕከሉ እንዳለው ምርመራው በአፍሪካ ወረርሽኙ ያለበትን ተጨባጭ መረጃ ለማግኘት ያግዛል። የኮሮና ወረርሽኝ በመካከለኛው ምስራቅ በግጭት ቀጠና ውስጥ ባሉ ሀገራት የሚሊዮኖቹን ሕይወት ለአደጋ አጋልጧል ሲል የዓለም ቀይ መስቀል ድርጅት አስታወቀም። መቀመጫውን ጄኔቫ ያደረገው ድርጅቱ እንዳለው ወረርሽኙን አስቀድሞ ለመከላከል እየተወሰዱ ባሉ እንቅስቃሴን የመግታት እርምጃዎች በርካቶች ለቤተሰቦቻቸው ምግብ ማቅረብ ተስኗቸዋል። ዜናው በዚሁ አበቃ። ጤና ይስጥልኝ።
አድማጮች፣ የምትከታተሉት ከዶይቼ ቬለ የሚተላለፍላችሁን የዕለተ ሐሙስ ስርጭታችንን ነው። እስካሁን በመላው ዓለም በኮሮና ምክንያት ሕይወታቸውን ካጡ ሰዎች መካከል 45% ገደማ የሚሆኑት እድሜያቸው ከ75 በላይ የሆነ ናቸው። በተለይ ወረርሽኙ በበረታባቸው እንደ ስፔን፣ ጣሊያንና ፈረንሳይ የመሳሰሉ ሀገራት እድሜያቸው የገፋ ዜጎች በሚኖሩባቸው የመጦሪያ ቤቶች የከፋ ጉዳት አድርሷል። አዲስ አበባ የሚገኘው መቄዶንያ የአእምሮ ህሙማንና የአረጋውያን መርጃ ማዕከል እንዲህ አይነት ቀውስ እንዳይፈጠር ምን እየሰራ ይሆን? ሰለሞን ሙጬ ወደ ማዕከሉ ጎራ ብሎ የሚከተለውን ዘገባ አጠናቅሯል።
የዜና መጽሔት።
አድማጮቻችን፣ ወደ ሰለሞን ሙጬ ዘገባ እንሻገራለን።
ዛሬ ረፋድ ላይ ወደ መቄዶንያ የአእምሮ ህሙማንና አረጋውያን መርጃ ማዕከል በመሄድ ለአረጋውያኑ በተለይም ከወቅቱ የኮሮና ተዋሲ እንዲጠበቁ እየተሰራ ያለውን ስራ ተመልክተናል። ከግቢው እንደገቡ ጀምሮ አፋቸውን በጭንብል የሸፈኑ አስተናጋጆች አልኮል እጅዎ ላይ በመጨመር ይቀበሉታል። ግቢው ውስጥ እዚህም እዚያም የእጅ መታጠቢያ ታንከሮች ተቀምጠዋል። መላ ግቢውም በጽዳት ላይ ነበር። በማዕከሉ የታቀፉ አረጋውያን ፈቀቅ ፈቀቅ ብለው ተቀምጠው ፀሐይ ይሞቃሉ። በአካል ጉዳተኞች ወንበር ላይ የተቀመጡትም ይንቀሳቀሳሉ። ለወትሮ መመገቢያ የነበረው አዳራሽ አሁን ላይ የጸሎት ስነ ስርዓት ማዕከልም ሆኗል። ምክንያቱም ደግሞ ከግቢው መውጣቱ ለአደጋ ያጋልጣል በሚል ስለተከለከለ ነው። ወደዚህ ከገቡ 5 ዓመት የሆናቸው አባት እየተደረገላቸው ያለውን ልዩ እንክብካቤም አጫውተውናል።
ግቢያችን በሙሉ መኝታ ክፍላችን ያው ይጸዳል። እጃችን በሳሙና እንታጠባለን፣ ሳኒታይዘር እንጠቀማለን፣ አልኮል እንጠቀማለን። እነዚህን ነገሮች በሙሉ ከእለት እለት ማንም ሰው ምግብም ይብላም ሳይበላም በቀን ቢያንስ በትንሹ 20 30 ጊዜ ሳይታጠብ አይውልም በዚህ ግቢ ውስጥ። እና ተንከባካቢዎችም ስላሉ ያው በቶሎ ቶሎ እድሜያችንም ስለሄደ የግድ ይህንን እንክብካቤ እያደረግን ነው። በአሁን ሰዓት ጥሩ ነገር ላይ ነው አሁን ያለነው። እስካሁን ድረስ ግቢያችን ሰላም ነው፣ እግዚአብሔር የተመሰገነ ይሁን።
እዚህ ማዕከል ከመግባታቸው በፊት በመምህርነትና በትርጉም ስራ ላይ ይተጉ የነበሩት ሌላኛው አረጋዊ ማደሪያ ቤታቸው ውስጥም ወቅቱን በመሰለ ሁኔታ ማሻሻያ ተደርጓል ይላሉ።
ድርጅቱ ባለው አቅምና ችሎታ የተቻለውን ያህል ለማድረግ እየጣረ ነው። ለምሳሌ እንደምታየው ይሄ አዳራሽ በፊት ምግብም የምንበላበት ስብሰባም የምናደርግበት ነበር። አሁን ግን ይኸው እንደምታየው ባዶ ነው። ሰውም ተበታትኖ ነው የሚገኘው። ክፍሎቻችንን አንድ ወጥ የነበረውን በአራት በመከፋፈል ተራርቀን እንድንኖር ተደርጓል። ይኸው እንደምታያቸው አብዛኛዎቹ ብለዋል፣ የአፍ መሸፈኛ ምናምን አድርገዋል። እኔ ነኝ እንጂ አላደረኩም። እኔም ከቤት ስለመጣሁ።
ከኮሮና ተህዋሲ አረጋውያኑን ለመጠበቅ በማሰብ ግቢውን አሁን ላይ መጎብኘት ተከልክሏል። ነገር ግን እርዳታዎችን በር ድረስ ለግሶ መመለስም ይቻላል። በማዕከሉ የምታገለግለው ዶክተር ቤዛዊት ወልደ አረጋይ በተለይ የአረጋውያን ዳይፐር እጥረት እንደፈተናቸው ገልጻለች።
በፊት ይመጡ የነበሩ ጎብኚዎች ቀንሰዋል። ሰዎች እዚህ የተለያዩ ድግሶች ያዘጋጁ ነበር። ሰርግ፣ ሙት ዓመት፣ የተለያዩ በዓላትንም እዚህ ያከብሩ ነበር፣ ልደት የመሳሰሉትን። እና እንደዛ ሲያደርጉ ምግብ ይዘው መጥተው ይመግቡልን ነበረ የኛን ሰዎች። አሁን በኮሮና ምክንያት ሰዎች አይገቡም፣ ሰዎች አይወጡም። በዛ ምክንያት ብዙ ተጽዕኖ አሳድሮብናል። እርዳታውን በጣም ቀንሷል። ከዛ በተጨማሪ ዳይፐርም የተለያዩ ቁሳቁሶች ወደ አገር ውስጥም መምጣት ስለቀነሱ የውጭ ምንዛሬውም ላይ ችግር ስለተፈጠረ አሁን በጣም በዳይፐር እጥረት እየተጨነቅን ያለ ነው። ከዛ በተጨማሪ መድኃኒቶች በጣም እያጠሩን ነው። ስለ ንጽህና እናስተምራለን። አሁን ጽዳቱም ያው በየቀኑ አለ ጽዳት።
መቄዶንያ የአእምሮ ህሙማንና የአረጋውያን መርጃ ማዕከል የበርካቶችን ሕይወት አቃንቷል። አሁን ላይ ይህ ፈታኝ ተዋሲ ቃል የተገባን ገንዘብ እንኳን ወጥቶ ለመሰብሰብ ሳንካ እንደሆነባቸው ለ4 ዓመታት በህዝብ ግንኙነት ባለሙያነት እያገለገለ የሚገኘው ወጣት ቃለወልድ ገረመው ይናገራል።
መቄዶንያ በአሁኑ ሰዓት ከ2200 በላይ አረጋውያኖች ነው እየረዳ ያለው። በቅርቡም ተጨማሪ ሌላ 2040 ሰዎችን ከጎዳና ለማንሳት ጊዜ ቤቶች ወይም ሼዶች እየተሰሩ ነው ያለው። ካለውም ከወቅቱ ወረርሽኝ ጋር ቶሎ እንዲነሱ እንፈልጋለን። እኛ ሰውም እንዲነሱ ስለሚፈልግ እነሱም ቶሎ ለማንሳት ነው እየሰራን ያለ ነው። አንደኛ እየወጡ መስራትም የማይቻልበት ስለሆነ አንዳንድ ስፖንሰሮችንም እርዳታ የሚሰጡ ሰዎችንም ገድቧቸዋል። ቫይረሱ እየመጡ እንዳይረዱ እዛም ሄደን እኛ እንዳናስታውሳቸው አርጓል ወረርሽኙ። ከግቢ የሚወጣ የለም። የምንወጣ አንድ የተወሰኑ አንድ አራት ልጆች ነን። እኛም ወደ አባቶች አንገባ፣ ራሳችንን isolate አድርገን ያለ።
ግለሰቦችና ተቋማት ለድርጅቱ ቃል የገቡትን ገንዘብ በአካውንቱ እንዲያስገቡ ተጠይቋል። በሀብት ማሰባሰቢያ የስልክ ቁጥርና አጭር የጽሁፍ መልእክቶችም አሁንም ድጋፍ እንዲቀጥልም ጥሪ ቀርቧል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
በክርስትና እምነት ተከታዮች ዘንድ የሚከበረው የፋሲካ በዓል እየቀረበ ነው። በዓሉን ለማክበር ከአዲስ አበባ ወደ ትግራይ መጓዝ የሚፈልጉ ግን ትራንስፖርት አጥተዋል። የአውቶቡስ መጓጓዣ የለም። በአውሮፕላን ከተጓዙ ደግሞ የትግራይ ክልላዊ መንግስት በደነገገው መሰረት ለ14 ቀናት ራሳቸውን ነጥለው መቆየት ይኖርባቸዋል። ሚሊዮን ኃይለስላሴ ተጨማሪ ዘገባ አለው።
በትግራይ የኮሮና ቫይረስ ወረርሽኝ ለመግታት ከተወሰዱ እርምጃዎች መካከል አንዱና ከዚህ ሳምንት መጀመሪያ ጀምሮ በመተግበር ላይ ያለው ከትግራይ ውጪ ከማንኛውም አካባቢ በተለያዩ መንገዶች የሚመጣ መንገደኛ ለ14 ቀናት በለይቶ ማቆያ ማዕከል እንዲቆይ የሚያደርግ አስገዳጅ መመሪያ ነው። ይህ በክልሉ አስቸኳይ ጊዜ አዋጅ አስፈጻሚ አካል እየተወሰደ ያለው እርምጃ ካሳለፍነው ዕለተ እሁድ ጀምሮ መተግበር የጀመረ ሲሆን፣ በመጀመሪያው ቀን ብቻ በኢትዮጵያ አየር መንገድ በኩል ከአዲስ አበባ ወደ መቀሌ የመጡ 47 መንገደኞች በለይቶ ማቆያ ማዕከል እንዲገቡ ተደርገዋል። በተከታታይ ቀናትም እንዲሁ ወደ ክልሉ የገቡ ሁሉም መንገደኞች በራሳቸው ወጪ ለ2 ሳምንታት ወደሚቆዩባቸው ሆቴሎችና ሌሎች ተቋማት እንዲገቡ እየተደረገ ይገኛል። የትግራይ ክልል ጤና ቢሮ መረጃ እንደሚያመለክተው እስከ ትላንት ድረስ በክልሉ 454 ሰዎች ወደ ለይቶ ማቆያ ማዕከላት ገብተዋል። በመቀለ፣ አክሱም፣ ሽረና ሌሎች አካባቢዎች የሚገኙ ለይቶ ማቆያዎች ሁሉም ከክልሉ ውጭ የሚመጡ ተጓዦች እየገቡባቸው እንደሆነ በክልሉ ጤና ቢሮ የኮሮና case management አስተባባሪ ዶክተር አቤኔዘር እጸድንግል ለDW ተናግረዋል።
በትግራይ ውስጥ ቢያንስ አሁን 12 ቦታዎች ላይ የኳራንቲና ቦታዎች ተዘጋጅተዋል። አንዳንዶቹ የሆቴሎች ናቸው። አንዳንዶቹ ደግሞ የዩኒቨርሲቲ ካምፓሶች፣ ኮሌጆች፣ የተለያዩ አገልግሎት ሲሰጡ የቆዩ ናቸው። ለዚህ አገልግሎት እየዋሉ ያሉት ማለት ነው። አብዛኞቹ እንዳልኩት በየብስ ትራንስፖርት የገቡ፣ አንዳንዶቹም በእግራቸው ሲሻገሩ የተያዙ ናቸው። ትንሽ ክፍል ደግሞ በ plane በአውሮፕላን የመጡ ናቸው ማለት ነው። ስለዚህ የከተማ አስተዳደሮች፣ የዞን አስተዳደሮች ናቸው እነዚህ ማቆያ ስፍራዎች አዘጋጅተው በጤና በኩል ደግሞ ጤና ክትትል እንዲያደርጉ ሐኪሞች ተመድበው ከሞላ ጎደል ክትትል እየተደረገባቸው ይገኛል ማለት ነው።
ከትግራይ ውጭ የሚመጡ ሁሉም ተጓዦች ለ14 ቀናት በለይቶ ማቆያ እንዲቆዩ መደረጉ ተከትሎ በርካታ ለበዓል ይደረግ የነበረ ጉዞ አሁን ላይ ተስተጓጉሏል። ከዚህ በፊት ከአዲስ አበባ መቀለ ብቻ በቀን በመደበኛነት 11 በረራዎች ያስተናግድ የነበረው መቀለ የሚገኘው አሉላ አባነጋ ዓለም አቀፍ አውሮፕላን ማረፊያ አሁን ላይ በቀን አንድ በረራ ብቻ እያስተናገደ መሆኑ ከአየር መንገዱ ሰራተኞች ሰምተናል። የፊታችን እሁድ ለሚከበረው የፋሲካ በዓል ከቤተሰቦቻቸው ጋር ለማክበር ወደ መቀለና ሌሎች የክልሉ ከተሞች ለመጓዝ ያሰቡም አሁን ላይ እቅዳቸው እየሰረዙ ይገኛል። በስልክ ያነጋገርናቸው የአዲስ አበባ ከተማ ነዋሪው አቶ ሰለሞን ብርሃነ ከነዚህ መካከል ናቸው።
እኔ ሀሳብ መምጣት የነበረው ለዓመት በዓል ነው፣ ፋሲካ እየደረሰ ስለሆነ ማለት ነው። እና በዛው ደግሞ ያው ከቤተሰቡ ጋር ትንሽ ጊዜ ለማሳለፍ ነበረ። የ10 ቀን እረፍት ወጥቼ ዓመት በዓል ለማሳለፍ ነበረ ሀሳቤ። እና ያው የመኪና ባስ ትራንስፖርት የለም። በአየር ብትሄድ ደግሞ ያው በኮሮና ምክንያት quarantine ምናምን ነገር የ14 ቀን ስላለ ማለት ነው። አሁን ከዚህ ተነስቼ መቀሌ ከደረስኩ 14 ቀን quarantine ነው የምገባውና ማለት ነው። ከዛ ያው በዓሉ እዛው quarantine ውስጥ ነው የማሳልፈው ማለት ነው። እረፍት ሰዓት ይቀጥላል። ሁለተኛ ደግሞ ያው ዓመት በዓል ለማሳለፍ ነው ዋናው እንትን የነበረውና ዝም ብዬ ሰርዣለሁ ጉዞዬን ማለት ነው።
ሌሎች ያነጋገርናቸው የጉዞ እቅድ የነበራቸው ሰዎች በበኩላቸው በለይቶ ማቆያ ማዕከላት የበለጠ የኮሮና ስጋት ይኖራል በሚል ለጉዞ የቆረጡት ትኬት በመክሰር ጭምር ጉዟቸው መሰረዛቸው ነግረውናል። አሁን ላይ በትግራይ ለይቶ ማቆያ የገቡ ሰዎች ወጪያቸው በራሳቸው የሚሸፍኑ ሲሆን አቅም ለሌላቸው ደግሞ ድጋፍ የሚደረግበት አግባብ መኖሩ ዶክተር አቤኔዘር ጨምረው ገልጸዋል።
አዋጁ ሰው ሁሉ በራሱ ወጪ እንዲችል ነው የሚለው። ስለዚህ ወጪያቸው ራሳቸው እንዲችሉ ነው። ግን በዝቅተኛ የማህበረሰብ ክፍል ራሳቸው መክፈል የማይችሉ፣ አንዳንዶቹም በእግራቸው የገቡ ስደተኞችም ጭምር ስለሆኑ የከተማ አስተዳደሮች እና የተለያዩ የመንግስት አካላት ወጫቸው ለጊዜው እየሸፈኑ ይገኛሉ ማለት ነው። የሚያስፈልጉ ምግብና የምግብ አቅርቦት እና የማደሪያ በተዘጋጁ ቦታዎች ላይ እየሰጣቸው ይገኛል። አቅም ያላቸው ግን በራሳቸው ወጫቸው የአልጋም የምግብም እየሸፈኑ ይገኛሉ።
የትግራይ ክልል ጤና ምርምር ኢንስቲትዩት እስካሁን ድረስ በኮሮና ቫይረስ ተጠርጥረው በማዕከሉ ምርመራ ከተደረገባቸው ሰዎች መካከል የተገኘ የቫይረሱ ተጠቂ አለመኖሩ አስታውቋል። ለDW ዘገባ ሚሊዮን ስላሴ መቀለ።
በኢትዮጵያ በኮሮና የተያዘ ሰው መኖሩ በምርመራ ከተረጋገጠ አንድ ወር ገደማ ሆነው። በዚህ ጊዜ ውስጥ ኑሮ በኢትዮጵያ እንደ ወትሮው አይደለም። ብዙ ነገር ተቀያይሯል። በርከት ያሉ ክልከላዎች የያዘው የአስቸኳይ ጊዜ አዋጅ አንዱ ነው። አዋጁ ምን ፈየደ? ነጋሳ ደሳለኝ ስለ አዋጁና አተገባበሩ ባለሙያዎች አነጋግሯል።
ባለፈው አርብ የሕዝብ ተወካዮች ምክር ቤት የኮሮና ቫይረስ ስርጭትን ለመከላከል የአስቸኳይ ጊዜ አዋጅ ካጸደቀ በኋላ የፌዴራል አቃቢ ሕግ የኮሮና ቫይረስ ስርጭትን ለመከላከልና ለመቆጣጠር እና የሚያስከትለውን ጉዳት ለመቀነስ የወጣውን የአስቸኳይ ጊዜ አዋጅ ማስፈጸሚያ ደንብ ይፋ አድርጓል። የማስፈጸሚያ ደንቡም የተለያዩ ክልከላዎችን አስቀምጧል። አስቸኳይ ጊዜ አዋጁ ካስቀመጣቸው ክልከላዎች መካከልም ማንኛውም ሃይማኖታዊም ሆነ ፖለቲካዊ ስብሰባዎች፣ እድሮች፣ ደቦችና ሌሎችም ከአራት ሰዎች በላይ የሚያሳትፉ ስብሰባዎች ክልክል መሆናቸውንና ታራሚዎችን በተመለከተ ከጠበቆቻቸው ጋር አስፈላጊውን ጥንቃቄ ተደርጎ እንዲገናኙ የሚደረግና ጥየቃ ለሚሄዱ ሰዎች ከታራሚዎች ጋር መገናኘት የማይፈቀድ መሆኑን ያብራራል። ይህንን ጉዳይ አስመልክቶ ያነጋገርናቸው የፖለቲካል ሳይንስና ዓለም አቀፍ ግንኙነት እንዲሁም በፌዴራሊዝም ዘርፍ እየሰሩ የሚገኙ ባለሙያዎች እንደሚሉት መንግስት አስቸኳይ ጊዜ አዋጅ ማወጁ የኮሮና ቫይረስን ለመከላከልና የህብረተሰቡን ጤና ለመጠበቅ በተወሰነ መልኩ ያግዛል። ዶክተር ሙሉኔ ካሳ በአሶሳ ዩኒቨርሲቲ የፌዴራሊዝምና የህዝብ አስተዳደር መምህር የነበሩ ሲሆን መንግስትና የተቃዋሚ ፖለቲካ ፓርቲዎች የኮሮና ተዋሲ ወረርሽኝና የአስቸኳይ ጊዜ አዋጁን ለፖለቲካ ፍጆታ ከመጠቀም ይልቅ እስከ ቀበሌ ድረስ ተግባራዊ በማድረግ ለውጥ ማምጣት አለባቸው ብሏል። በወረዳና ከተማ ደረጃም አልፎ አልፎ የሚደረጉ ስብሰባዎች የቫይረሱን ስርጭት የሚያስፋፉ በመሆናቸው ድርጊቱን በማስቆም ህብረተሰቡ ግንዛቤ እንዲኖረው ማድረግ ከሁሉም የሚጠበቅ ኃላፊነት እንደሆነ አስረድቷል።
ያለው ሁሉ በርብርብ አሁን ያለውን ይሄን ችግር ወረርሽኝ እንኳን አይደለም እኛ ገና ያላደገ ሀገር በጣም በኢንዱስትሪ በተለያዩ ነገሮች በኢኮኖሚ ያደጉት ሀገሮች ራሱ በጣም ምን እንደተከሰተ ይታወቃል። ስለዚህ አሁን እንደዚህ አይነት ነገር የሚያደርጉ የግንዛቤ ችግርም ሊኖር ይችላል። አንዳንዴ ደግሞ ስግብግብነትም ሊኖር ይችላል። ፖለቲካ የት ጋር መጫወት አለብን የሚለው ነገር በደንብ መታወቅ አለበት። ብዙ ጊዜ ይታያል። መንግስት አሁን ባለው በመንግስት በገዢ ፓርቲ ብቻም ሳይሆን በሌሎቹ ራሱ አንዳንድ ነገሮችም ይታያል። Politicize even ነገሮችን ራሱ ለማጋነን የሚሞክሩም አለ። በሌላ አካልም ትክክል የሆነ ነገር ሲሰራ በዚያ ልክም calculate ለማድረግም የሚሞክሩ ይኖራሉ። በዛ ጎንም ደግሞ ወደ politicize ለማድረግ የሚሞክሩ አሉ። አሁን ያለው ሁሉ ራሱን concentrate አድርጎ ይህን ያለውን በሽታን control ወደ ማድረጉ ነው መኬድ ያለበት።
ትራፕሾ ካምበርሊጅ በተባለ የእንግሊዝ ተቋም ውስጥ በግጭት አፈታት ዘዴ ላይ የሚሰሩት አቶ መሆኑን ሱንደራ ደግሞ አስቸኳይ ጊዜ አዋጁ ቀደም ብሎ መታወጅ እንደነበረበት ተናግሯል። በሽታው በፍጥነት በተለያየ አካባቢ እየተሰራጨ የሚገኝ በመሆኑ በተለይም በገጠር ቀበሌዎችና ከተሞች የገበያ ሁኔታ ከዚህ ቀደም እንደነበሩና ምንም አይነት ጥንቃቄዎች እየተደረጉ እንዳልሆነ ተናግሯል። የኮሮና ተዋሲ ስርጭትን ለመቆጣጠር መንግስት በተለያዩ ማረሚያ ቤቶች በብዛት ያሉትን የህግ ታራሚዎች ሙሉ በሙሉ መፍታት እንዳለበት ጠቁሟል።
ይሄ case imported case ነው። ሀገር ውስጥ የሚከሰት ሳይሆን ከውጭ ሀገር የሚመጣ በሽታ እንደመሆኑ መጠን መጀመሪያ ነበር መታወጅ የነበረበት። እንደዛ ያደረጉ ሀገሮች አሉ። ለሀገራቸው ለህዝባቸው በጣም በጥንቃቄ በተሞላበት መስራት የፈለጉና እንደዛ ያደረጉ አሉ። Anyways ግን አሁን የታወጀው state of emergency ጥሩ ነው የሚል ሀሳብ አለኝ። ጉድለቶቹ ብዙ ናቸው። በአቃቤ ሕግ በ attorney general በኩል የወጣ አንድ መመሪያ ያለው ነገር ምንድን ነው? እስር ቤት አካባቢ፣ ገበያ አካባቢ አንዳንድ እንቅስቃሴዎች ላይ ውስንነቶች አሉ። ብዙም ግልጽ አይደለም። መጀመሪያ ደረጃ እስር ቤት ውስጥ ያለው ሰው መፈታት ነበረበት። ኢራን ወደ 90,000 ወደ 100,000 አካባቢ ነበረ እስረኞችን የፈታችው። ከዚህ በላይ state of emergency የለም። እኛ ግን ብዙም እዛ ውስጥ ያለው ነገርም አልተስተካከሉም። ከዛ የባሰ ደግሞ መጠየቅም አይቻልም የተባለ አንዳንድ ነገሮች አሉ።
በጤና ሚኒስቴር የሚወጡ መረጃዎችን ተግባራዊ ማድረግ፣ አካላዊ ርቀትን መጠበቅና ባለመጨባበጥ ህብረተሰቡ ጤናውንና አካባቢውን መጠበቅ አለበት ሲሉ ሁለቱም ባለሙያዎች አብራርተዋል። ከዚህም በተጨማሪ የከፍተኛ ትምህርት ተቋማት የጀመሩትን የንጽህና መጠበቂያ ቁሳቁሶችን ማምረት ስራ በማጠናከር ተቋሙ ለሚገኝበት አካባቢ ተደራሽ በማድረግ የቫይረሱን ስርጭት መከላከል እንዳለባቸውም ገልጿል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
የኢትዮጵያ መንግስት ገንዘብ፣ ህንፃዎች፣ የመታጠቢያ ግብዓቶችና ቁሳቁሶች ከባለ ሀብቶችና የተለያዩ ወገኖች እያሰባሰበ ነው። ይህ ኮሮና በአገሪቱ ቢበረታ ለሚፈጠረው ቀውስ ታቅዶ የሚደረግ ዝግጅት ነው። በአማራ ክልል የሚገኙ ዩኒቨርሲቲዎች ተማሪዎቻቸውን ከሸኙ በኋላ የተለያዩ ስራዎች በመስራት ላይ ይገኛሉ። አለምነው መኮንን ተጨማሪ ዘገባ አለው።
የጎንደር ዩኒቨርሲቲ ፕሬዝደንት ዶክተር አስራት አጸደወይን ለዶይቼ ቬለ በስልክ እንዳመለከቱት ዩኒቨርሲቲያቸው በቀን እስከ 1200 ሊትር የእጅ ማጽጃ ኬሚካል እያመረተ ተጋላጭ ለሆኑ የህብረተሰብ ክፍሎች እያከፋፈለ ነው።
በተለይም ሳኒታይዘር በዩኒቨርሲቲያችን የፋርማሲ ትምህርት ቤት በስፋት እየሰራን ለጤና ባለሙያውና ለተጋላጭ ክፍሎች ከበሽተኛ ጋር ቀጥተኛ ግንኙነት ያላቸው ለምንላቸው ሰራተኞች እየሰራን ነው የምንገኘው። በቀን እስከ 1200 ሊትር ያመርታሉ በቀን፣ ከዚህም በላይ ማምረት ይችላሉ።
320 አልጋዎችን ለማገገሚያና ለይቶ ማቆያ በዩኒቨርሲቲያቸው ዝግጁ ማድረጋቸውን ያመለከቱት ዶክተር አስራት በመተማና በጎንደር ከተሞች ለሚገኙ ከ1000 በላይ ለሚሆኑ ችግረኞች ድጋፍ እያደረጉ እንደሆነ ተናግረዋል።
ምዕራብ ጎንደር መተማ ላይ ወደ 426 የሚሆኑ ወገኖች አሉ። ለእነሱም ለመቆያ የሚያስፈልጋቸውን የመኝታና የምግብ አገልግሎቶችም በእኛ በኩል እየተሰጠ ነው የሚገኘው። ጎንደር ከተማ አስተዳደር የለያቸው ወደ 604 የሚሆኑ ወገኖቻችንም አሉ። ለእነሱ የሚሆን የመኝታ ፍራሽ ሰጥተናል። በቀጣይም ወደፊት አስፈላጊውን ድጋፍ የምንለግስ ነው ነው የሚሆነው።
በቀን እስከ 194 የኮሮና የደም ናሙና መመርመር የሚያስችሉ መሳሪያዎችን ወደ ስራ ለማስገባት ከህብረተሰብ ጤና ተቋም ፈቃድ ማግኘታቸውንም አስረድተዋል። የወሎ ዩኒቨርሲቲ ፕሬዝዳንት ዶክተር አባተ ጌታሁን በበኩላቸው 20 ሚሊዮን ብር ወጪ በማድረግ ለቫይረሱ መከላከያ የሚሆኑ ግብዓቶችን በክልሉ ለሚገኙ የተለያዩ የጤና ተቋማት ማከፋፈላቸውን አስረድተዋል።
ወደ 20 ሚሊዮን የሚሆን ግብዓቶችን በዝርዝር ገዝተን ለደሴ ከተማ፣ ለደቡብ ወሎ፣ ኮምቦልቻ ግቢ፣ ኮምቦልቻ ግብርና፣ ከሚሴና ባቲ፣ ሰቆጣ፣ ደሴ ሆስፒታል፣ ቦሩ ሆስፒታል መጀመሪያ ዙር እሱን ሰጠን።
በኮምቦልቻና በደሴ ካምፓሶች የማገገሚያና የለይቶ ማቆያ ቦታዎችን ማዘጋጀታቸውንም ተናግረዋል።
ደሴ ግቢ ያለውን ለደሴ እና አካባቢው ላሉ፣ ኮምቦልቻ ግቢ ደግሞ ከገጠር አንድ ስድስት ወረዳዎች እዛ እንዲገቡ ወረኢሉ፣ ወረኢሉ ከተማ፣ አምባሰል፣ ደሴ ዙሪያ እና ሌሎችም እዛ እንዲገቡ፣ ኮምቦልቻ ከተማ ላይ ደግሞ ኮምቦልቻ ግብርና ኮሌጅ አለ። እዛ ላይ ኮምቦልቻ ከተማና ሌሎች እነሱን ማገዝ የመስራት ስራ ነው።
የደብረ ማርቆስ ዩኒቨርሲቲ የሕዝብ ግንኙነት ዳይሬክተር አቶ ግርማ አሸብር እንደገለጹት ዩኒቨርሲቲው በኮሮና መከላከል ስራ በርካታ ተግባራትን እያከናወነ እንደሆነ ጠቁመው የእጅ ማጽጃ ኬሚካሎችን ያሰራጨ ሲሆን ከ3000 በላይ ክፍሎችም ለለይቶ ማቆያና ማገገሚያ እንዲሆኑ ተዘጋጅተዋል ብለዋል።
ሳኒታይዘር ምርት ከ500 ሊትር በላይ በመጀመሪያው ምዕራፍ አምርተን ለአካባቢው ማህበረሰብና ተጋላጭ ይሆናሉ ላልናቸው ለጤና ጣቢያዎች፣ ለሆስፒታሎቹ አከፋፍለናል። 3200 በላይ ክፍሎች ለለይቶ ማከሚያና መከታተያ እንዲሆን ተሰጥቷል።
ይህ በእንዲህ እንዳለ የጤና ልማትና ጸረ ወባ የተባለ ማህበር ይሰራበት የነበረውን ጤና ጣቢያ 50 የሙቀት መለኪያ መሳሪያዎችንና ሌሎችንም የመከላከያ መሳሪያዎች ለባህር ዳር ከተማና ለሶስት የክልሉ ዞኖች ማሰራጨቱን የማህበሩ የቦርድ ሰብሳቢ አቶ ሙሉጌታ አለማየሁ ተናግረዋል።
ዳግማዊ ምኒልክ ክፍለ ከተማ የሚገኘውን ጤና ጣቢያ ከነሙሉ እቃውና ሰራተኞቹ ከሁሉ ቀድሞ አስረክቧል። ከዛም ባሻገር በአሜሪካን ሀገር ከሚኖሩ የጎጃም ዓለም አቀፍ ትብብር አባላት ባገኘው 395 ሺህ ብር እና ከሌሎች በተገኘ ተጨማሪ 60 ሺህ ብር ለምስራቅ ጎጃም፣ ምዕራብ ጎጃም፣ አዊ እና ለባህር ዳር ከተማ አስተዳደር 50 የሙቀት መለኪያዎችን እንደዚሁም 900 ባለ 500 ሚሊ ሊትር ሳኒታይዘር፣ 650 ሳጥን የእጅ ጓንት፣ 1000 የአፍ መሸፈኛ በመግዛት አከፋፍሏል።
የአማራ ክልል የኮሮና ቫይረስ መከላከል ግብረ ኃይል ሰብሳቢ ዶክተር ሙሉነሽ አበበ እስካሁን ከተለያዩ ተቋማትና ግለሰቦች በጥሬ ገንዘብና በአይነት ከ127 ሚሊዮን ብር በላይ መሰብሰቡን ሰሞኑን በሰጡት መግለጫ አመልክተዋል። አለምነው መኮንን ለDW ራዲዮ ባህር ዳር።
በህንድ መጠነ ሰፊ የአስቸኳይ ጊዜ አዋጅ መራዘም የሀገሪቱ ዜጎች በተለይ በመካከለኛና አነስተኛ ንግድ ላይ የተሰማሩት መጎዳታቸው ተዘግቧል። አገሪቱ ኢንዱስትሪዎችና የንግዱ ዘርፍ ቀስ ብሎ በጥንቃቄ እንዲጀመር ትሻለች። በርንድ ሙሽ ቦሮስካ ከህንድ ኒው ደልሂ የላከውን ማንተጋፍቶ ስለሺ አጠናቅሮታል።
የኮሮና ተህዋሲ ቁጥር በጨመረባት ህንድ የተከሰተውን ምጣኔ ሀብታዊ ድቀት ለመታደግ በሚል መንግስት አንዳንድ ኢንዱስትሪዎቹ በድጋሚ ወደ እንቅስቃሴያቸው እንዲመለሱ ይሻል። የህንድ ቴሌቪዥን እንደዘገበው ከሆነ የተሽከርካሪ ኢንዱስትሪዎችና የጨርቃጨርቁ ዘርፍ ንግድ የአገሪቱ የህልውና ምንጭ በመሆናቸው ስራ ይጀምራሉ። በአንዳንድ ኢንዱስትሪዎች ላይ በከፊል፣ አንዳንዶቹ ጋር ደግሞ እጅግ ጥብቅ በሆነ የንጽህና አጠባበቅ መርህ ነው ስራ ይጀምራል የተባለው። በጂንዳል የንግድ ትምህርት ቤት መምህር እንደሆኑት ፕሮፌሰር ራጂሽ ሻክራባርቲ ከሆነ በተለይ የመካከለኛ ዘርፍ ኢንዱስትሪዎች በአስቸኳይ ጊዜ አዋጁ በብርቱ ተጎድቷል። አነስተኛና መካከለኛ የንግድ ተቋማት ለአገሪቱ የስራ ምንጭ ዋነኛ የጀርባ አጥንት ናቸው። ስለዚህ መንግስት ቅጥር ላይና ድሆች በቂ ድጋፍ እንደሚያገኙ ዋስትና መስጠቱ ላይ የሚያተኩር ከሆነ ያ በእርግጥ ምርጫ ሳይሆን የግድ መደረግ ያለበት ነው። አነስተኛ ተቋማቱን መደገፍ ይኖርበታል። መካከለኛ የንግድ ተቋማት ደግሞ ከግብር እፎይታ አንስቶ እስከ የብድር ዋስትና ድረስ ማናቸውም አይነት ድጋፍ ያስፈልጋቸዋል። መንግስት የገንዘብና የበጀት ድጋፍ ሊያቀርብ ይችላል።
ከ3 ሳምንት በፊት በመላ ህንድ የተጣለው የአስቸኳይ ጊዜ አዋጅ በድጋሚ ሊራዘም እንደሆነ ተነግሯል። ጠቅላይ ሚኒስትር ናሬንድራ ሞዲ በሳምንቱ መጨረሻ ከአገሪቱ ግዛቶች አስተዳዳሪዎች ጋር ስለ አስቸኳይ ጊዜ አዋጁ መራዘም ተወያይቷል። የካርናታካ ግዛት ርዕሰ ብሔር ቡካናክሬ ሲዳሊንጋፓ ጠቅላይ ሚኒስትሩ የአስቸኳይ ጊዜ አዋጁን ያለአንዳች ማመንታት ለ15 ቀናት ማራዘም እንደሚገባን ነግረውናል። ከዚያ በኋላ በሂደት ለቀቅ ማድረጉ ላይ እናስብበታለን ብለውናል። በህንድ የአስቸኳይ ጊዜ አዋጁ የተነሳ ኢንዱስትሪዎችና የንግድ ተቋማት በመዘጋታቸው በተለይ የተጎዱት የዕለት ጉርሳቸውን ተሯሩጦ ለማግኘት የሚጥሩ ምንዱባንና የቀን ሰራተኞች ናቸው። በመቶ ሺዎች የሚቆጠሩት ባለፉት ጥቂት ሳምንታት ወደ የመንደሮቻቸው ተመልሷል። አብዛኛዎቹ ታዲያ ወደ ገጠራማ መንደሮቹ በ100 ኪሎ ሜትር የሚቆጠረውን መንገድ የተያያዙት በእግር ነበር። ምክንያቱ ደግሞ የባቡርና የአውቶቡስ መጓጓዣ አገልግሎቶች በአስቸኳይ ጊዜ አዋጁ ምክንያት በመላ አገሪቱ ሙሉ በሙሉ ቀጥ እንዲሉ መደረጋቸው ነው። እነዚህ በርካታ ምንዱባን በኮሮና ተዋሲ ሳይሆን በረሃብ አለንጋ ተገርፎ እንዳይሞቱ ስጋት የገባቸው መሆኑን የድሆች ድሆችን የሚደጉመው አንድ መንግስታዊ ያልሆነ የበጎ አድራጎት ድርጅት ኃላፊ ራጄሽ ኩማር ይናገራሉ። በዚህም አለበዚያ ስራ የማይጀመር ከሆነ በብርቱ የሚጎዱት እነዚህ ድሆች ናቸው። ወይ ሁሉም ወደ ቤታቸው እስካልሄዱ ድረስ ማለት ነው። አሁን እንደሚወራው ከሆነ እርግጠኛ መሆን ባይቻልም በርካታ ነገሮች የሚያመላክቱት የአስቸኳይ ጊዜ አዋጁ ገና ሙሉ ግንቦት ወርንም እንደሚያካትት ነው። ያ ከሆነ መንግስት ለድሆች የጤና ዋስትና፣ የኑሮ ድጎማና ሌሎች አስፈላጊ እርዳታዎችን ለማቅረብ እርግጠኛ መሆን ይገባዋል። ዴሊ ውስጥ ከቆዩት የቀን ሰራተኞች መካከል ካራን ኩማር ይገኝበታል። ቀሪ የቀን አበሉን እስኪቀበል ድረስ መዲናይቱ ውስጥ ለመቆየት ቢወስንም ቤተሰቦቹ ግን በአስቸኳይ ወደ መንደሩ እንዲመለስ እየወተወቱት መሆኑን ይናገራል። ባለቤቴ በቃ ሁሉንም ተውና በፍጥነት ወደ ቤት ተመለስ እያለችኝ ነው። ገንዘቡን ተውና ወደ ቤትህ ተመለስ። በቃ ብንጠማም ብንራብም ቢያንስ ተርበን አንድ ላይ መሞት ካለብንም አንድ ላይ ነው መሆን ያለብን ነው የምትለው። በህንድ የኮሮና ተህዋሲ የሚጠቃውና የሚሞተው ሰው ቁጥር እየጨመረ ነው።
ሊዮፖልድ ሴዳር ሴንጎር የብዙ ተሰጥኦ ባለቤት ነበሩ። ገጣሚ፣ ፖለቲከኛና የባህል አድናቂ ነበሩ። ይህ ብቻ አይደለም። ለጥቁር ኩራትና ማንነት ከቆመውና ኔግሪቲዩድ ከሚባለው እንቅስቃሴ በስተጀርባ ያሉትም እሳቸው ነበሩ። ከዚህ በተጨማሪም የሴኔጋል የመጀመሪያው ፕሬዝዳንት ለመሆን በቅተዋል። ምንም እንኳን ድክመቶች ቢኖሯቸውም ትውልድን ማነቃቃት ከቻሉት እኚህ ሰው ጋር ሮበርት አዴ የበለጠ ያስተዋውቀናል። ልደት አበበ ዘገባውን እንዲህ ታቀርበዋለች።
አፍሪቃዊ ስረ መሰረት።
ይህ የያንዴ ኩዱ ሴኔ ዜማ የቀድሞው የሴኔጋል ፕሬዚዳንት ሊዮፖልድ ሴዳር ሴንጎርን ያወድሳል። እውነታው ግን እኚህ ሰው ፖለቲከኛ ከመሆናቸው በፊት የሥነ ጽሑፍና የባህል ሰው እንደነበሩ ነው። ሴንጎር ኔግሪቲዩድ የተባለውን እንቅስቃሴ መስርተዋል። ንቅናቄው የተመሰረተው በወቅቱ ፓሪስ በሚማሩ ጥቁር ዲያስፖራዎች ሲሆን እሳቸው ንቅናቄውን እንደሚገልጹት የጥቁር ማንነትን የሚገልጹ፣ የሁሉንም ባህላዊ እሴቶችን ያጠቃለለና በባህላዊ መንገድ የሚገለጽ ነው። ሴንጎር እንደ ጎርጎሪዮስ አቆጣጠር ጥቅምት 9 ቀን 1906 ከመዲና ዳካር ደቡብ ምስራቅ በምትገኘው ጆኤል ፋሊዎስ ተወለዱ። ይህን ስፍራ እድሜ ልካቸውን በጣም የሚያከብሩት ነበር።
La moitié de mes poèmes ont été inspirés, je ne dis pas seulement par le Sénégal.
ከግጥሞቼ ግማሽ ያህል የሚሆኑትን እንድጽፍ ያነሳሱኝ የልጅነት ጊዜን ያሳለፍኩባቸው አውራጃዎች ጆኤልና ፊላ ናቸው። የግጥሞቼን ርዕስ ያገኘሁትም ከልጅነት ጊዜና በሀገሬ ካበረታቱኝ ነገሮች ነው።
Mon enfance et dans mon terroir.
ሴንጎር በመቶዎች የሚቆጠሩ የፕሬስ መግለጫዎች፣ ግጥሞችንና ተረቶችን ጽፈዋል። የታዋቂው የፈረንሳይኛ ቋንቋ ምክር ቤት አካዳሚ ፍራንሴስ አባል ሆነው የተመረጡ የመጀመሪያው ጥቁር ሰውም ነበሩ። በመገናኛ ብዙኃን የፖለቲካ አመራር ላይ የሚሰራው ጋዜጠኛ ማሚ ሌስ ካማራ በሴንጎር ሕይወት ውስጥ ባህል ምን ያህል ወሳኝ እንደነበር ይገልጻል።
ባህልን ከአንድ የፖለቲካ አካል የበለጠ እንደሆነ አጉልተው ለማሳየት ሞክረው ነበር።
ሴንጎር እንደ ጎርጎሮስ አቆጣጠር በ1966 የመጀመሪያውን ዓለም አቀፍ የጥቁሮች የጥበብ ፌስቲቫል አዘጋጅተዋል። እንደ ጋዜጠኛ ሌስ ካማራ ከሆነ ባህል ለሴንጎር ዓለምን የሚመለከቱበት አጉሊ መነጽር ነበር።
Il disait que la culture est au début et à la fin de toute chose.
ባህል የሁሉም ነገር መጀመሪያና መጨረሻ እንደሆነ ያምኑ ነበር። እርሳቸውም ልማት በባህል ማዕቀፍ ውስጥ ካልሆነ በስተቀር አይቻልም የሚል እምነት ነበራቸው። ይህ ማለት ባህል ከሁሉም ነገሮች በፊትና በኋላ መሆን ነበረበት። ባህልን የሚገልጹበት የራሳቸው የሆነ መንገድ ነበራቸው። ይህም በተለይ ለፍራንክፎን ሀገራት በሚያሳዩት ድጋፍ ይገለጽ ነበር። ከዚህም ሌላ የፈረንሳይ ሰዎችን ያወድሱ ነበር። ለዚህም ይመስለኛል በእሳቸውና በአብዛኞቹ የሴኔጋል ምሁራን መካከል ከፍተኛ ክፍተት የነበረው።
በፖለቲካው ረገድ ሊዮፖልድ ሴዳር ሴንጎር ለ20 ዓመታት ሴኔጋልን በፕሬዝደንትነት አገልግሏል። ይህ ያለ ጸብ አልነበረም። ከመጀመሪያው አንስቶ በእሳቸውና በተቃዋሚዎቻቸው መካከል አለመግባባቶች፣ የርዕዮተ ዓለምና የትውልድ ልዩነቶች ነበሩ። የመጀመሪያው ፈተና ከሴኔጋልና ከአሁኗ ማሊ የተውጣጣው የማሊ ፌዴሬሽን መገንጠል ነበር። ይህ በሆነ አንድ ዓመት ባልሞላ ጊዜ ውስጥ ሴንጎር እንደ ጎርጎሪዮስ አቆጣጠር በ1959 ውሳኔ በማስተላለፍ ረገድ በሴኔጋል ነጻነት ላይ ድምፅ እንዲሰጥ ጠየቁ። ይህ የዓለም አቀፍ ግንኙነት የታሪክ ምሁር ኤቤኔዘር ሴዲጋን እንደሚሉት ጉልህ እንድምታዎች ነበሩት።
C'était un rêve brisé pour toute l'Afrique occidentale, l'Afrique de l'Ouest.
ይህ ለመላው ምዕራብ አፍሪካ ትልቅ እብደት ነበር። ምክንያቱም የማሊን ፌዴሬሽንን 1959 የመሰረቱ ሰዎች የፓን አፍሪካኒዝም አቀንቃኞች ነበሩ። የማሊ ፌዴሬሽን እንቅስቃሴ ለተባበሩት አፍሪካ መሰረት ሊሆን ይችል ነበር። ክዋሜ ንክሩማህና ሴኩ ቱሬም ይህ ራዕይ ነበራቸው።
Sékou Touré, qui étaient les chantres donc de cette vision de l'Afrique.
ብዙ የፖለቲካ መሰናክሎች ቢገጥማቸውም ሴንጎር ከሞቱ 2 አስርተ ዓመታት ያህል በኋላም አሁንም የሴኔጋልና የቀሩት የአህጉሩ ዜጎች መኩሪያ ናቸው።
ይህ ዘገባ አፍሪቃዊ ስረ መሰረት በሚል ከጌርዳ ሄንክል ተቋም ጋር በመተባበር የሚቀርብ ዝግጅት ነው። የዘገባው ጥናታዊ ምክር የተገኘው ከፕሮፌሰር ጉዳይ ኮናቴ፣ ዶክተር ሊሊ ማፌላ እና ከፕሮፌሰር ክሪስቶፈር አግባግቦ ነው።
አድማጮች፣ የምትከታተሉት ከዶይቼ ቬለ የሚተላለፈውን የዕለተ ሐሙስ ስርጭት ነው። የዛሬው የባህል መድረክ መሰናዶ ታዋቂዋን ሰዓሊ ማርታ ነሲቡን ይዘክራል። ዝግጅቱን ያጠናቀረችው ሃይማኖት ጥሩነህ ነች። መልካም ጊዜ።
የባህል መድረክ።
እንደ አውሮፓውያኑ አቆጣጠር በ1940ዎቹ አጋማሽ ላይ ኢትዮጵያውያን ሴቶች ሙያዬ ብለው ደፍረው ባልተሰማሩበት የስዕል ሙያ ጥበብን እንደ ሙያ በመያዝ ፈርቀዳጅ ሆነዋል። አብዛኛው የሕይወት ዘመናቸውን ከኢትዮጵያ ውጪ ቢያሳልፉም በውስጣቸው ታትሞ የቀረው ኢትዮጵያዊነት ባህልና ታሪካቸው በሚሰሯቸው የስነ ስዕል ስራዎች፣ በሚጽፏቸው ጽሁፎችና ስነ ግጥሞች ውስጥም ገዝፈው ይታያሉ። በቅርቡ ከዚህ ዓለም በሞት የተለዩት በኢትዮጵያ የዘመናዊ አሳሳል ጥበብ ከቀዳሚዎቹ ስማቸው የሚጠራው ገጣሚና ጸሐፊ የነበሩት ወይዘሮ ማርታ ነሲቡ ዘአማኑኤል ከስነ ስዕል ጥበብ ሙያ ስራቸው በተጨማሪም የቤተሰቦቻቸውንና የኢትዮጵያን ታሪክ የተመለከተ መጽሐፍት ለህትመት ያበቁ ሲሆን በተለያዩ መድረኮች ላይም የኢትዮጵያን ታሪክ እና ባህል የሚያስተዋውቁ ጽሁፎችን በማቅረብም ይታወቃሉ። በዛሬው የባህል መድረክ ዝግጅታችንም የእኚሁን ኢትዮጵያዊት የስነ ጥበብ ባለሙያ በህይወት ዘመናቸው ያከናወኗቸው የስነ ጥበብ ስራዎች የሚያስቃኝ ይሆናል። አብራችሁን ቆዩ።
ስደትና በሰው ሀገር ባይተዋርነት ገና በለጋ የልጅነት እድሜያቸው የጀመሩት ወይዘሮ ማርታ የተወለዱት እንደ አውሮፓውያኑ አቆጣጠር በ1931 አዲስ አበባ ውስጥ ነበር። ወላጅ አባታቸው ደጃዝማች ነሲቡ ዛማኑኤል የአዲስ አበባ ከንቲባ ሆነው ያገለገሉና ዘመናዊ ስርዓትን በከተማዋ በማስጀመር የሚታወቁ ሲሆን፣ በሁለተኛው የኢትዮጵያና የጣሊያን ጦርነት ወቅትም ዋና የጦር አዛዥ በመሆን በተካፈሉበት የደቡብ ግንባርና የኦጋዴን ጦርነት ከፍተኛ ተጋድሎ ያደረጉ ጀግና እንደነበሩም ይነገርላቸዋል። የወይዘሮ ማርታ ቤተሰብ ወደ ጣሊያን ሀገር በግዳጅ ሲወሰድ አባታቸው ደጃዝማች ነሲቡም በጄኔቭ ኢትዮጵያ ላይ ስለተፈጸመው ወረራና ስለ ፋሽስት ጣሊያን አሰቃቂ ግፍ ለዓለም የመንግስታቱ ድርጅት ዋና ጸሐፊ የሀገራቸውን ድምጽ ለማሰማትም ጽሁፎችን በማዘጋጀትም ደክመዋል። ይሁንና በጦርነቱ ወቅት በፋሽስት ጣሊያን የጋዝ መርዝ ጭስ ሳቢያ ባደረሰባቸው ሕመም ሕይወታቸው እንደ አውሮፓውያኑ አቆጣጠር በ1936 ሲያልፍ ማርታ ገና የ5 ዓመት ልጅ ነበሩ። የህይወት ጉዟቸው አቅጣጫ ከሀገር ምድራቸው ተነጥለው በባዕድ ሀገር ቢቀጥልም የራሳቸውን ውስጣዊ የጥበብ ፍላጎት በትምህርት በማገዝ በአንጋፋዎቹ የፓሪሱ ታዋቂው የስነ ጥበብ ትምህርት ቤት በሆነው አካዳሚ ዴ ቦዛ እና በአሜሪካ የኒውዮርክ ሊግ የስነ ጥበብ ትምህርት ቤት የአሳሳል ጥበብን ዘዴ ትምህርት ተከታትለዋል። ኢትዮጵያውያን ሴቶች በስነ ጥበብ ሙያ ተሰማርተው የራሳቸውን ስራ ይዘው በአደባባይ በማይቀርቡበት ዘመን ወይዘሮ ማርታ ግን የራሳቸውን የስዕል ስራዎች ስብስብ ያካተተ አውደ ርዕይ አዲስ አበባ ላይ እንደ አውሮፓውያኑ አቆጣጠር በ1945 ሲያዘጋጁ ገና የ14 ዓመት ታዳጊ ነበሩ። ባለፉት 50 ዓመታት በኢትዮጵያ ሴቶች የስነ ጥበብ ባለሙያዎች በሰዓሊነት ዘርፍ ስሟ ቀድሞ የሚነሳውና ለበርካታ ዓመታት የጥበብ የስዕል ስራዎቿ የምትታወቀው አንጋፋዋ የስዕል ባለሙያ ሎሬት አርቲስት ደስታ ሀጎስ እንደምትለው የውስጥ ፍላጎትን ተከትሎ በወደዱት ሙያ ተሰማርቶ መስራት እንደሚቻል ወይዘሮ ማርታ ያሳዩ በመሆናቸው ተምሳሌነታቸው ለኢትዮጵያውያን ሴቶች ከፍ ብሎ የሚታይ ነው።
ይህ ለእኔ ትልቅ ኩራት ነው። ሴት በመሆኗ ሀገሯ እንደምትወድ፣ ቤተሰቦቿ እንደምትወድ ያስታውቃል። ሰዓሊነቷ ደግሞ ገና በልጅነቷ በ14 ዓመቷ ኤግዚቢሽን ማድረጓ ልክ የኔ ህይወት አይነት ያለ ተሰማኝ። እንደዛ በልጅነት ነው የጀመርኩት እና እንዴት የሚገርም ነው። በጣም የገረመኝ ግን እኔም ታገኛለ የኢትዮጵያ ሴት ምን አይነት ጠንካራ ልትሆን እንደምችል ከተመቸ ሳይመቻት የሚቀር ባሰበችው መቀጠል እንደምትችል ኃይለኛ እንደሆነች የኢትዮጵያ ሴት ነው የሚያመለክተኝ። በእኛ ዘመን መጀመሪያ ነገር ያበላል ተብሎ ስለማይታሰብ እንደው ኃይለኛ ሆና እንደ በቃ ስለምወደው ቀጥላለሁ ካላለ ህዝቡ እንዲ አብደሻል ነው የሚባል። ወይዘሮ ማርታ ብዙ ችግር ደርሶባቸዋል። እነሱም በጣሊያን ዘመን ከአባታቸው ጋር ተሰደው ሄደዋል። ውጭ ሀገር ተምረዋል። እንደዛም ሆኖ መሰረታዊ የሆነ ህይወቷን፣ ፍቅሯን፣ የሀገሯ ፍቅር አልረሳችም።
ወይዘሮ ማርታ ከሰዓሊነታቸው ጎን ለጎንም በኢትዮጵያ ትምህርት ሚኒስቴር ውስጥ ያገለገሉ ሲሆን በተሰጣቸው ኃላፊነትም ለልጆች መማሪያ የሚሆኑ መጽሐፍትንም አዘጋጅተዋል። እንደ አውሮፓውያኑ አቆጣጠር ከ1964 ዓመተ ምህረት በኋላ ግን ኑሯቸውን ሙሉ ለሙሉ ወደ አውሮፓ በማድረግ በጣሊያን ሀገር ለበርካታ ዓመታት ኑረዋል። በዛም ብሩሽን ከቀለም አዋህደው በርካታ የስዕል ስራዎችን ሰርተዋል። በዓለም አቀፉ የጥበብና የባህል አውደ ርዕይ ላይ በሮም ብሔራዊ ጋለሪ እንዲሁም በቫቲካን የስዕል አውደ ርዕዮችን ካቀረቡባቸው መድረኮች መካከል ተጠቃሾቹ ናቸው። ለወይዘሮ ማርታ ስራዎች እውቅናን ከሰጡት መካከልም እንደ አውሮፓውያኑ አቆጣጠር በ1974 በሮም የሚገኘው ላ ቺታ ኢተርና ዩኒቨርሲቲ የአካዳሚ ሴኔቱ የአፍሪካ የስነ ጥበብ ክብር ሽልማት አበርክቶላቸዋል። ጥንታዊው የኢትዮጵያን አሳሳል ዘዴ ከባዛንታይን የአሳሳል ዘዴ ጋር ተቀናጅቶ በስራቸው ላይ ጎልቶ የሚታየው ወይዘሮ ማርታ እንዲሁም ዘመናዊውን የኤሌክትሮኒክስ አሳሳል ዘዴም ተጠቃሚ ነበሩ። ስለዚሁም ሎሬት አርቲስት ደስታ የወይዘሮ ማርታን ስዕሎች በሷ እይታ እንዲህ ትገልጻቸዋለች።
ስዕሏ ጥንት የተወለደችበት የተፈጠረችበትና የቤተሰቧ ፍቅር እንዳላት፣ ሁለተኛ style ዋ ምናልባት የውጭ ሀገር ሞዛይክ የሆነ አለበት እንጂ በጣም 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 አድንቄዋለሁ።
በስዕል ስራዎቻቸው ላይ ጎልቶ የሚወጣው ኢትዮጵያዊ ስሜቶች መሆናቸው ለወይዘሮ ማርታ የተለየ ክብር የሚሰጣቸው ነው ትላለች ሎሬት አርቲስት ደስታ።
ደግሞ አገሯን የነበረችበት የተወለደችበትን መሬት አስታውሰው subject ኦቿ በሙሉ የኢትዮጵያ መሆናቸው አገሯን እንደምትወድ ያስታውቃል። ሁሉም subject ኦቿ ኢትዮጵያዊ ናቸው።
ከሰዓሊነት ሙያቸው በተጨማሪም ገጣሚና የኢትዮጵያን ታሪክና ባህሎች የሚያስተዋውቁ ጽሁፎችን በተለያዩ መገናኛ ዘዴዎች በመጻፍ ጭምር ይታወቃሉ። በተለይም እንደ አውሮፓውያኑ አቆጣጠር በ2005 ዓመተ ምህረት ላይ የኢትዮጵያዊቷ ልዕልት ትውስታዎች በሚል በጣሊያንኛ ቋንቋ ያሳተሙት መጽሐፍ በወቅቱ በጣሊያን ሀገር ውስጥ ከፍተኛ ተቀባይነት እንዳገኘም ይነገራል። ይህ የአባታቸውንና የቤተሰቦቻቸውን ታሪክ እንዲሁም በጊዜው የነበረውን የኢትዮጵያን ታሪክ፣ ባህልና ጥበብ እንዲሁም የልጅነት ትውስታቸው ተካቶ ለህትመት የበቃው መጽሐፍ በተለያዩ የጣሊያን የታሪክ ምሁራን ዘንድ በተለያዩ ከተሞች ውይይቶችና አስተያየቶችም ቀርበውበታል። በተለያዩ የጣሊያን ከተሞች ተዘጋጅተው ከነበሩት መድረኮች መካከልም በቦሎኛ ዩኒቨርሲቲና በከተማው መዘጋጃ ቤት ያዘጋጁት መድረክ አንዱ ነበር። በዚሁ መድረክ ላይ ተገኝተው የነበሩትና ዝግጅቱን በማስተባበር እገዛ ያደረጉት በፍትህና ሕግ ቢሮ ውስጥ የሚያገለግሉት እንዲሁም በዛው ከተማ በተቋቋመው የእስያና አፍሪካ ቤተ መዘክር ውስጥ ኢትዮጵያን በተመለከቱ የተጻፉ መጽሐፍቶች ብቻ ስብስብ የያዘ ክፍል እንዲከፈት ያስቻሉትና እንዲሁም ለጣሊያንኛ ተናጋሪዎች በቀላሉ አማርኛ የሚማሩበትን ዘዴ በመጽሐፍ በማዘጋጀት የሚታወቁት የቦሎኛው ነዋሪ ዶክተር ዘለቀ ሬሶ ጉፌ አንዱ ናቸው። በወቅቱም ወይዘሮ ማርታ ጋር እንዴት እንደተገናኙና ስለ ወይዘሮ ማርታ ያላቸውን ትውስታ እንዲህ ይገልጹታል።
መጨረሻ መጽሐፋቸውን በሚጽፉበት ጊዜ ለማስተዋወቅ ከቦሎኛ ዩኒቨርሲቲ ጋር ባደረጉት ግንኙነት እኔም ተጠርቼ እንዲተባበር ተደርጌ ነበር። በዛ ወቅት ነው ያወቅኳቸው። በእርግጥ ከዛ በኋላ ብዙ ነገሮችን አነበብኩኝ በጣሊያንኛ። በእውነትም ሴትዮዋ በጣሊያኑ ሕብረተሰብ ዘንድ በጣም በከፍተኛ ደረጃ ነው የሚታወቁት። ካየሁት የስራ ተግባራቸው ሁኔታ እንዳስረዱኝም አብረን በቆየንበት ሰዓት ብዙ ነገሮችን ነግረውኛል። በረጅም ዓመት ጣሊያን ሀገር እንደኖሩ እና በተለይ ወደዚህ ወደ ደቡቡ ክፍል ባሪ ከሚባል ቦታ ላይ ነበር የኖሩት። በተለይ በዚህ በነገስታት አካባቢ ያለውን ከቤተሰባቸውም ሁኔታ ሊሆን ይችላል በመነሳት ለጣሊያኑ ሕብረተሰብ ብዙ ነገሮችን ለማበርከት ችለዋል እና እሳቸው ከሰሩት ስራ በዚህ በጣሊያኑ ክፍል በየቦታው የሚገኘው እሳቸው የጻፉት ጽሁፍ ለኢትዮጵያ እንደ ቅርስ ነው የሚቆጠረው።
መድረኩን ያስታውሱታል? እንዴት ነበረ? የመድረኩ አጠቃላይ ድባቡ ምን ይመስል ነበረ? የተሳታፊው አስተያየትስ እንዴት ነበር በወይዘሮ ማርታ መጽሐፍ ላይ?
መድረኩ ሳላዘሮ የሚሉት ማዘጋጃ ቤት ነው። ያንን ስፖንሰር ያደረገው መጽሐፉን በዛ ሰዓት ለማስተዋወቅ ያ ማዘጋጃ ቤት ነበረ። እኔ መጀመሪያ ላይ ልክ ይሄንን እንትኑን ከፋች ነበርኩኝ። እኔ በዛ ወቅት ማዘጋጃ ቤቱ እኔን አቀረበኝ። እኔ በእሳቸው መጽሐፍ እና በህዝቡ መካከል የሚጠየቁትን ነገሮች የሚመለሱትን almost debate አደርግ ነበረ። በዛ ሰዓት ብዙዎቹ መጥተው ዜናው በደንብ ተላልፎ ስለነበረ ነው ይመስለኛል ያነሷቸው ጥያቄዎች ልክ መጽሐፉን እንዳነበበ ሰው እንደ summary ውን አይተው አንዳንድ curiosity ዎች ስለ ኢትዮጵያ በተለይ ብዙ ነገሮችን ነው የጠየቁት። እዛ ጊዜ የነበረውን የ history ታሪክ ሁሉ እንዴት አድርገው ቁጭ እንዳደረጉና ተገቢውን መልስ እንደሰጡ ቁጭ ብዬ በጣም ነው የተረካሁት። በአንዳንድ መልኩ ኢትዮጵያን አምጥተው እዚህ እንዳስቀመጡ አድርጌ ነው ያየሁት እኔ። እና ያ በዛች ትንሽ ማዘጋጃ ቤት እንደዛ የሆነ ሌሎቹ ቦታዎች እነኚህ ትልልቅ ከተማዎች እንደነ ሮም አይነቶች ሁኔታ ላይ በሚያቀርቡበት ጊዜ ብዙ ሰው እንደሄደ ነው imagine ያደረግኩት። ከሞላ ጎደል ልክ ቤቱ ውስጥ እንደሚያዘጋጅ ሰው ነው ሆኖ የተሰማኝ። በጣም ደስ የሚል ነበር። ምክንያቱም አቀባበላቸው፣ አነጋገራቸው፣ ስነ ስርዓታቸው ሴትየዋ ይሄ በጣም ነክቶኛል። እንደ አንድ ኢትዮጵያዊ አለባበሳቸው ሳይቀር የኢትዮጵያን ባህል ለብሰው ነው የመጡት። ያን ቀን ስዕሎች ነበሯቸው። በተለይ ደግሞ ከዚህ ከመጽሐፉ ውጭ አንዳንድ ጊዜ ሲናገሩ እኔ ጊዜን የማሳልፈው ስዕል በመሳል ነው።
እድሜ እየገፋ ስለሄደ ስዕል ስላለው በዛ ደስተኛ ብለው የኢትዮጵያን እንትኖች ስዕሎች አንስተው አንዳንዶቹ ለሰዎቹ ሲያሳዩ ነበር። ያን ቀን ያ ነገር ነክቶኛል።
ወይዘሮ ማርታ በተለያዩ መድረኮች ላይም የኢትዮጵያን፣ የአፍሪካን ታሪኮችና ባህሎች እንዲሁም ስለ ሴቶች ጽሁፎቹን በማቅረብ አገራቸውም ሆነ አህጉራቸውን በማስተዋወቅ ባላቸው የቋንቋ ችሎታ ሀሳባቸውን በመግለጽ ጭምር ተጠቃሽ ነበሩ።
በጣም የገረመኝ ከዚያ ሁሉ አመት በኋላ ምናልባት አንዳንዱ ሰው ከኢትዮጵያ መጥቶ በሶስተኛው አመቱ ቋንቋ አያስታውስም፣ ረሳው ይላል። ከቋንቋው በላይ ባህላቸውን፣ ስነ ስርዓታቸውን፣ አነጋገራቸውን፣ ሁለተኛ የቋንቋ ችሎታቸው ከጣሊያኖቹ በላይ፣ ማለት እሳቸው ንጹህ ጣሊያንኛ ይናገሩ ነበር እና ይሄ ሌላው ደግሞ በእንግሊዝኛ ያላቸው ችሎታ፣ በፈረንሳይኛም የተለያየ ቋንቋ መናገራቸው ደግሞ የበለጠ የበለጠ አስተዋይነታቸውን ፊት ለፊት አውጥቶታል ብዬ ነው የማስበው ነው።
የወይዘሮ ማርታ አብዛኛው ስራዎች በውጭ ቋንቋ ተጽፈው የቀረቡ በመሆኑ ለኢትዮጵያውያን አንባቢያን ተተርጉመው አለመቅረባቸው ስራዎቻቸው በኢትዮጵያውያኑ ዘንድ እምብዛም እንዳይታወቅ ተጽዕኖ እንዳደረገም ዶክተር ዘለቀ ይናገራሉ። እንደ ወይዘሮ ማርታ ያሉና አስቸጋሪ ፈተናዎችን አልፈው ለውጤት የበቁ የህይወት ተሞክሯቸው ለሌሎች አስተማሪነቱ የጎላ በመሆኑ ስራዎቻቸው ለሌሎችም ተደራሽነት ሊኖረው እንደሚገባም ሎሬት አርቲስት ደስታ ታስገነዝባለች። ይህንን ሀሳብ ዶክተር ዘለቀም ይጋሩታል።
ከውስጣቸው የመጣ ነገር ነው የሀገር ጉዳይ። ለዚህም ነው ይህን ሁሉ የለፉበትን ነገር ምናልባት ለኢትዮጵያ ላለው ለአዲሱ ትውልድ ለማያውቀው፣ ይሄ የእሳቸውን ስራ በተግባር ላላየ ሰው ደግሞ የማሳወቅ የወደፊቱ generation ወይም ደግሞ ከሌላው ህብረተሰብ ይጠበቃል። ምክንያቱም እሳቸው ለኢትዮጵያ ያላቸውን ፍቅር በስራቸው ገልጸውታል። ለምን ጣሊያን ጠላት በነበረበት ዘመን አንስቶ ያለውን ታሪክ አቀራርቦ አስቀምጠው ትክክለኛውን እውነተኛውን እዚህ ለጣሊያን ህብረተሰብ ያስረዱ ሴት ስለሆኑ እዛ ኢትዮጵያ ውስጥ ያለውም ህዝብ ደግሞ ይህንን የእሳቸውን ስራ ማወቅ ይገባዋል። ይህንን የሚያሳውቀው ምንድን ነው? Intellectual ኡ ክፍል፣ ወጣቱ ክፍል፣ ይህንን document የምናገኝ ሰዎች በሙሉ ባለችን አቅም የማስተዋወቅ ግዴታ አለብን ብዬ ገምታለሁ እንደ ኢትዮጵያዊ።
ሰዓሊ፣ ገጣሚና ጸሐፊ የነበሩት ወይዘሮ ማርታ ነሲቡ በሚኖሩበት ፈረንሳይ ሕይወታቸው ከጥቂት ሳምንታት በፊት ያለፈ መሆኑ ታውቋል። ወይዘሮ ማርታም የሶስት ልጆች እናት የነበሩ ሲሆን በርካታ የጥበብ ስራዎችንም ትተው አልፈዋል። የተከበራችሁ አድማጮቻችን፣ የዛሬው የባህል ዝግጅታችን በዚሁ ተጠናቋል። ከዝግጅቱ ጋር ሃይማኖት ጥሩነህ ነበርኩኝ። ስለተከታተላችሁን በማመስገን እስከ ሳምንት መልካም ጊዜ።
አድማጮቻችን፣ የዕለቱ ስርጭታችን እየተገባደደ ነው። አሁን የዕለቱን ዋና ዋና ዜናዎች በድጋሚ አስደምጣችኋለሁ። በኢትዮጵያ በኮሮና የተያዙ ሰዎች ቁጥር 92 ደረሰ። በአፍሪካ በቀጣዩ ሳምንት ከ1 ሚሊዮን በላይ ለሚሆኑ ሰዎች የኮሮና ምርመራ ለማድረግ መዘጋጀቱን የአፍሪካ በሽታ መከላከያና መቆጣጠሪያ ማዕከል አስታወቀ። የኢትዮጵያ መንግስት በትግራይ የሚገኘውን የህንጻጽ የስደተኞች መጠለያ ጣቢያ ለመዝጋት መዘጋጀቱን አንድ ባለስልጣን ተናገሩ። አድማጮቻችን፣ የዕለቱ ስርጭታችን ይህን ይመስል ነበር። አብሬያቸው የቆየሁት እሸቴ በቀለ ነኝ። ጤና ይስጥልኝ።
ምነው ባደረገኝ የደጁን ገለባ እያግበሰበሰኝ ይዞኝ እንዲገባ እኔ አንተም ብዬ ጠልቼ ሁሉን እንደምን ከርታታ አውታታልሁን እናና የለኔ እናና የለኔ ጧት ማታ ሌሊት መገን አንተዬ መገን አንተዬ አገረ ሰላም ውብዬ ውብዬ ውሻ በቀደደው ጅብ ገባ ብዬ እንግዲህ ጀመረ ልቤ ሊርበተበት አራሱ ልጅ ያድጋል እናቱ ሞታበት ተንትቻለው ረሳሁ እርሳኝ እንደደረቀ ጠጅ እየጣልክ አታንሳኝ መገናትናኔ መገና።
እንደ ሰው ነው የመከራ ሌሊት የሕልም አዝመራ ነው። በላነው ጠጣነው ለበስነው አለቀ፣ ጊዜ ግን አይለቅም ታላጨማለቀ። እድሌ ነው እንጂ ሀብት የመቻነሰ ብርቱካን ሲታደል ሎሚ የደረሰ። ኧረ ተውን ተውን ተውኝ ባካችሁ፣ ድንኳኔ መሶቡን የእጄን ተውኩላችሁ። እናና የለኔ አብሬ አድሬ ትንፋሹን ባጣው ዝርክርክ ብክንክን ዕቃ እንደጠፋው። የሆዴን በሽታ ባለቤቴ ሳቀው፣ የሆዴን በሽታ ባለቤቴ ሳቀው፣ እንደ ንጉሱ ትእዛዝ አገሩን ጨነቀ። ምን ያስጨንቀዋል የመንደሩን ሰው፣ የመጣውን ዳንኤል ይችለው። እኔም ተጨነቅኩኝ ወደ አገሬ ልጅ እንደራስ ነው ፍርድ፣ ጭምት ያሳብዳል ዛርና መውደድ።
DW ነገም በተለመደው ሰዓት እንደምትጠብቁት ተስፋ አደርጋል። ለዛሬው ደህና ሁኑ።